አሲና በል አሲና ገናዬ፣ አሲና በል አሲና በል የገና ጨዋታ፣ አሲና በል አሲና ገናዬ።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
የኢትዮጵያን ሕዝብ በሙሉ ለይቼ ወንድሜ አክስቴ ማለት አልችልም። የኢትዮጵያ ሕዝብ ፍቅር ነው እኔን የሚያንቀሳቅሰኝ። በተለይ የኢትዮጵያን ሕዝብ በጣም ማመስገን እፈልጋለሁ። ለማደርገው ትንንሽ እንቅስቃሴ ሁሉ በማበረታታት ሴቱም ወንዱ ሞራል ነሽ፣ አንቺ role model ነሽ እያሉ ስለሚያበረታቱኝ ይሄ ማበረታታት ወጣቶቻችን ጋርም እንዲቀጥል እፈልጋለሁ። በተረፈ ሁሉም የኢትዮጵያ ሕዝብ መልካም የገና በዓል እንዲሆንልን እመኛለሁ። የሁላችንም ልብ በይቅር ባይነት፣ አንዱ አንዱን በመረዳት፣ እንደዚሁም ደግሞ በትህትና፣ በመተሳሰብና በመፈቃቀር ላይ የተመሰረተ እንዲሆን እመኛለሁ። ገና የስጦታና የይቅር ባይነት ጊዜ ነው። ሌሎችም ጋር ይቅር ማለት የለብንም በሌላ ጊዜ ማለት አይደለም። ገና ግን ይቅር ማለት ያቃተንን ጉዳይ እንኳን ይቅር እንድንል የሚገፋፋን ጊዜ በመሆኑ ልባችን በይቅርታ እንዲሞላ፣ በትህትና እንዲሞላ፣ በመልካም አመለካከት እንዲሞላ እመኛለሁ። አመሰግናለሁ። የገና በዓል እንግዲህ ገና ሁሉንም ሰው ከሌላው በዓል ለየት የሚያደርገው ገና የኢየሱስ ክርስቶስ ልደት በመሆኑ ለይቅርታና ለስጦታ ሁሉንም ሰው ያበረታታል። ስለዚህ የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት ጭምር የሁላችንም ልብ በይቅርታ፣ በትህትናና በአዎንታዊ አመለካከት የተሞላ እንዲሆን እመኛለሁ። አንድ ጓደኛ የገጠመኝ ምንድን ነው፣ በጣም እንስሳ ስለሚወድ ዶሮ ምናምን ለአመት በዓል ሲታረድ በጣም ስለሚያዝን አንድ ዶሮ አመት በዓሉ 2 ቀን ሲቀረው እናቱ ገዝተው በቃ ዶሮ ወዲያ እየበላ ጥሬ እየበላ እንደገና ሮጦ ሊይዙትና ሊያስሩት ፈለጉ እንዳይጠፋ። ጣሪያ ላይ ይወጣል፣ አጥር ላይ ሲወጣ ምን ሲል በጣም እነሱ ሲያሳዱ ተጨንቆ ምን አለ ብተውት፣ አሁን ነገ ልታርዱ ነው አይደለ? ደግሞ ይህችን ሰዓት እንኳ ደስ ብሎት እንዳይውል የምታሰቃዩት፣ በቃ እኔ እንደውም በጣም የሚያስጠላኝ ነው ይህ በዓል ሲመጣ ብሎ ስለተጨነቀ እናትየዋ በቃ ላንተ ስል ተወው በቃ ብለው ሌላ ዶሮ ገዙ። ያ ዶሮ እንደዚሁ ብዙ አመት ኖሮ ነው፣ ብዙ ጊዜ ኖሮ ነው የሞተውና አንዳንዴ በዓል ለእኛ ደስታ የሌላውን ሰው ሕይወት የምናጠፋበት፣ የሌላውን እንስሳ የምናጠፋበት፣ እንግዲህ በሃይማኖትም በምን የተፈቀደ ነው ቢባልም ነፍስ ስለሆነ የሚጠፋው ምን ያህል ሌላውን ሰው ነፍስ እንደሚያስጨንቅ ደግሞ ያሳያል። ስለዚህ ይህንኑ አስመልክቶ ማንሳት የምፈልገው በዓላችንም ይሁን አመታችን የሰው ደም የማይፈስበት፣ ሰዎች በሰላም የሚኖሩበት፣ ሰዎች የሚተሳሰቡበት፣ አንዱ አንዱን የሚረዳበት አገርና አመታት እንዲሆኑ ወይም ዘመኑ ለኢትዮጵያ ሕዝብ እርስ በርስ የምንረዳበት፣ አንዱ አንዱን የሚረዳበት፣ ሰላም የሰፈነበት አመትና የክርስቶስን ልደትን አስመልክቶ ደስታ የተሞላበት እንዲሆን እመኛለሁ።